የሚላት። እኔ ለሀገሩ አዲስ ነኝ፣ ወደ ጊና ልሄድ ነው አለችው ማለት ነው። እሷም እኔ ያሳይሻለሁ፣ wow እንዲያውም አብረን እንሄዳለን አላት። ላጎ በጣም ያስፈራል። የሚታወቀውም ንጹህ ህዝቦችን በመጨፍጨፍ ነው። የካፌው አስተናጋጅ በጣም ፈርቷል። ምክንያቱም አምልጦ ስለመጣ በጣም መርበትበት ይታይበታል፣ መደናገጥ፣ ብዙ ነገር። በጣም ብዙ ህዝቦች ነበሩ ከዛ ካፌ ውስጥ። ላጎ የተባለው ግለሰብ በድንገት ያንን ካፌ ብትንትኑን ያወጣዋል፣ በእሳት እንዲቃጠል ያደርገዋል። ያ የካፌ አስተናጋጅም ድንገት የሚያስተናግድበት እያለ አንዲት ሕፃን ልጅ ነበረችና ያችን ሕፃን ልጅ ወደ ጎን ያድርግና እሱ ህይወቱን ያጣል ማለት ነው። በዚህ መሀል ያቺ ቆንጅዬ ካፌ ውስጥ ስትጠቀም የነበረችው ሻይ ቡና እያለች ድንገት ክው ብላ ትቀራለች። ምክንያቱም ከደቂቃዎች በፊት እያወራት የነበረ አንዳንድ ነገር አሳይሻለሁ እያላት የነበረ ወጣት ከፊቷ ላይ ድንገት ደም በደም ሲሆንና ሲሞት በጣም ደነገጠች። ህፃኗን ልጅ ያዘቻት እንደምንም ብላ እሷ። ያ ካፌ በደቂቃ በደም ተላወሰ፣ በእሳት መስኮቱ ስብርብር አለ። ብዙ ነገር ወደመ። በጣም ብዙ ህዝቦች ሞቱ፣ ተቃጠሉ በዛ ውስጥ። የላጎ ታዛዥ የሆነው ቴንጎ እሱ ነው ድርጊቱ እንዲፈጽም ያደረገው ማለት ነው። ሂድ ግደላቸው ተብሎ በሄደበት የራሱን ቤተሰቦች ባለማየት ወይም ደግሞ ባለማወቅ አብሮ እንዲቃጠሉ በእሳት አድርጓል። ያሳዝናል። ሌላ ሰው ገላለው ስል የራሱን ቤተሰብ ሁሉ መግደሉ አይገርምም? በጣም ነው የሚያሳዝነው እንጂ። ካፌ ውስጥ ስትጠቀም የነበረችው ጤና ረዳት ናት። በዛ አጋጣሚ ጤና ረዳት ናት። በድንጋጤ አንዲት ልጅ ወይም ደግሞ አንዲት ህፃን ልጅ ይዛ ወጣች። ከዛ ከሚነዳውና ከሚቃጠለው እሳት ውስጥ ማለት ነው። ወደ ባስ ቦታ ስትሄድ ልጅቷ እንደታቀፈች ናትና በድንጋጤ ተውጣ ነበረ። ራሷን አታውቅም። ባየችው ነገር በጣም ድንግጥ ብላለች። ምክንያቱም ለሀገሩ አዲስ ናት። ይሄ ነገር ሲፈጠር ደግሞ ፊት ለፊቷ ደግሞ ለትንሽ ደቂቃ እያወራት እየተጫወተ የነበረው አንድ የካፌ አስተናጋጅ የሆኑ ፊት ለፊቷ ሲሞት ማለት ነው። የላጎ ታዛዥ የሆነው እሱ ነው እንዲህ ያደረገኝ፣ እገለዋለሁ፣ አቃጥለዋለሁ፣ ቤተሰቦችን እንዳቃጠለ እያለ ይፎክር ነበረ። የላጎ አዛዥ ማለቴ ላጎ አዛዥ ነው። ቴንጎ ደግሞ ታዛዥ ነው። ቴንጎ እንደ አጋጣሚ ሚስቱ ትመጣና ያ እሳት እየነደደ እንዲሁም ደግሞ ካፌው እየተቃጠለ እያለ ልጄስ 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 ትለዋለች። ቴንጎ የተባለው ግለሰብ በድንጋጤ ቆሟል። ምንም አልገባውም። በዙሪያው ያሉ ሰዎችም ይዘውታል አብረውት ቤቱን ያቃጠሉት ማለት ነው። እንዲሁም ደግሞ ሌሎች ሰዎች እንዲቃጠሉ ያደረጉት። ቴንጎ የተባለው ግለሰብ ድንዝዝ ብሏል። ልጄስ ልጄስ ብላ ብትጠይቀው ባሏም ምንም አይነት መልስ ሊመልስላት አልቻለም። ያቺ የቴንጎ ባለቤት የሆነችው ልጇን ለማዳን ሩጣ ትገባለች ከቤት ማለት ነው። ቤቱ እንዳለ በእሳት እየተቀጣጠለ ነው። ሚስቱም ትሞታለች። ቴንጎ በድንጋጤ እሪ ይላል እሪ ይላል። ካልገቡ ካላወጣው ቤተሰቦችን ይላል። በዚህ መሀል እነዛ አብረውት የነበሩ ወጣቶች ይይዙታል። እንደምንም እንዳይገባ አድርገው አስቀሩት ማለት ነው። ሞተች። የቴንጎ ቤተሰብ እንዳለ ሞቶ ተቃጠሉ። እሱ እሳት ለብሷል፣ ነዷል፣ እየተቃጠለ ነው። ያቺ ቆንጆ ጤና ረዳት የምታምር ልጅ ይዛ ነበረ። በድንገት የሰው ልጅ ይዤ መጣው በማለት ብትጮህ የሚሰማት የለም። ምክንያቱም ባስ ውስጥ ገብታለች። ወደ የት ለመሄድ? ወደ ጊና የሚባል የገጠር ክፍለ ሀገር ለመሄድ በድንጋጤ ተውጣ የሰው ልጅ ይዤ መጣው፣ የሰው ልጅ ይዤ መጣው እያለች መኪና ውስጥ ወይም ደግሞ ባስ ውስጥ ብትጮህ ማን ይስማት? ማንም የሚሰማት ነገር የለም። ሆኖም ህፃኒቷ መከተል ጀመረች ልጅቷን። ልክ እናቷም መሰለቻት። የሚገርማቸው ነገር ስትከተላት ያቺ ቆንጅዬ የካፌ ተመጋቢ የነበረችው ጤና ረዳት ናት እንዳልኳችሁ፣ ቀጥ ብላ ወደ ፖሊስ ጣቢያ ታመራለች። ፖሊስ ጣቢያ በሄደችበት ህፃኗን ይዛት ነው የሄደችው። ጤና ረዳቷ ያለውን ነገር እያንዳንዱ አስረዳቻቸው ለፖሊሶች። ልጅቷንም ይዛን ነበር። ሚጣ አንቺ ከዚህ ጋር ቁጭ በይ እናትሽን እንዲፈልጉልሽ፣ ያለዚያ እኔ መስያቸው መፈለጋቸውን ያቆማሉ አለቻት። ሚጣም እሺ አለቻት። ፖሊሶችም ልጅቷን ስሟ ምናምን ብሎ ከጠየቁ በኋላ አንዳንድ ነገር ከጠየቋት በኋላ እሺ አሉ። ልጅቷ ከአንቺ ጋር ትቆይ ወላጆቿ እስከሚመጡ በማለት አሳወቋት። እኔማ አልቆይም ለስራ ነው የመጣሁት ብትልም ፖሊሱ ሀገር ምስቅልቅሏ ወጥታ አንቺ ለስራ ነው የመጣሁት ትያለሽ አላት። እሺ ብላ ጤና ረዳቷም ልጅቷን ያዘቻት።
ያዘቻትና ወጣች ማለት ነው። እንዳያዘቻት ነው። ልብሷ ደም በደም ነው። አዎ ደም በደም ቁጭ ካለችበት።